ማትሪክ የወደቀው ወንድማችን እጅግ አሳዛኝ ታሪክ፣ ከዛም ባለፈ ደግሞ የኢትዮጵያ ቡና ተጫዋች በአሜሪካ ሀገር የሰራው እጅግ አስገራሚ ተግባርና የ2016 ላይ የተቀለዱ ቀልዶችን ጭምር እየሳቅን እየተጫወትን ቁም ነገር እየጨበጥን አብረናችሁ ቆይታ እናደርጋለን። ሚኮ ነኝ። እንኳን አደረሳችሁ ውድ የተከበራችሁ ተመልካቾቻችን፣ subscribe ማድረግ እንዳይረሳ፣ like አድርጉት ይህን ቪዲዮ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
በኋላ ተፈልጎ ተገኝቶ እንደገና ወደ ቡድኑ አመራሮች መጥቶ
ምስሉ የምትመለከቱት የኢትዮጵያ ቡና ተጫዋች ነው። እንግዲህ የኢትዮጵያ ቡናና የቅዱስ ጊዮርጊስ በአሜሪካ ደርቢ ጨዋታ አድርገው ነበረ። የኢትዮጵያ ቡና 2-1 እንዳሸነፈ ነው መረጃዎች የሰማነው። እንግዲህ ከጠፉ 10 ደርሷል። ከ10 በላይም እየደረሱ ነው ተብሏል። እንግዲህ ውጭ ሀገር አሜሪካ የጠፉ ወገኖቻችን ልበላቸው እንጂ እንግዲህ ኳስ ኢትዮጵያ መርር አድርጋቸዋለች። እንግዲህ ከበምስሉ የምትመለከቱት ወንድማችን የኢትዮጵያ ቡና ተጫዋች ነው። የኳሱ ከተካሄደ በኋላ ብን ብሎ ጠፋ። ከጠፋ በኋላ ደግሞ ከጠፋ በኋላ የሚፈጠሩ ጥሩ ነው። የኢትዮጵያ ቡና ተጫዋቾች 100 100 ሺህ ብር ለእያንዳንዱ ተጫዋች ተሰጠ። አጅሬ ከጠፋበት መጣና ምን ቢያደርግ ጥሩ ነው? ከጠፋበት መጣና 100,000 ብሯን ከተቀበለ በኋላ ይቅርታ አድርጉልኝ ካለ በኋላ እንደገና ጠፍቷል ማለት ነው። እንግዲህ የኢትዮጵያ ቡድን አባላት በጠቅላላ ወደ ኢትዮጵያ ተመልሰዋል። እሱ ግን ውጭ ሀገር ነው የሚገኘው። 100,000 ብሯንም በልቶ ወደ ሌላም ሀገር ጠፍቶ እንግዲህ ጨዋታውን ተጫውቶታል ማለት ነው። እንግዲህ ከባድ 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 ሚዛን ነው። ወደ ሌላው ቪዲዮ እንሸጋገር። የዘንድሮ 12 ክፍል በርካታ ተማሪዎች መውደቃቸው የሚታወቅ ነው። ግን social media ላይ በጣም የተለቀቁ ቪዲዮዎችን አይቻለሁ። እንደዚህ አይነት ቪዲዮ ግን ያሳዘነኝ የለም። እስቲ ተመልከቱት።
ወይ ነገም ከእናንተ እኔ ስሮ ስሮ ኧረ ነገ እናንተ እኔ ዝም ብላችሁ ሂዱ፣ ሂዱ ዝም ብላችሁ።
እኮ ቀስ በልና ተረጋጋ ወንድም። ትምህርት ከሆነ 12ኛ ነው።
የት ነው? 12ኛ ክፍል ነው ነው አባት?
ነው።
Entrance ቢሆን ይሻል ነበር። ወይ ወይ ወይ፣ ኧረ ድልዬ፣ ኧረ ድልዬ፣ entrance ቢሆን ይሻል ነበር መሰለህ። አሁን ኧረ አይ።
ተው አባቴ፣ ተው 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 ተው። የባሰ እኮ አለ ወንድም።
የኛ አልሆነ እንግዲህ አለኛ እንግዲህ ምን መፍትሄ አለን ከኛ ውጭ? እዚህ ውጭ እኮ የለን ስራ።
እንደምትመለከቱት በቲክቶክ ላይ የተለቀቀ ቪዲዮ ነው። በጣም ያዘንኩበት ቪዲዮ ነው። የ12 ክፍል entrance ውጤት የወደቀ ልበ ብርሃን ግን አጥንቶ ተግቶ ብዙ ነገር ለፍቶ በስተመጨረሻ ስላልተሳካለት በጣም በጣም እያዘነ የለቀቀው ቪዲዮ ነውና በጣም ልቤን ይነካል፣ ልቤን ነክቶኛል። Please የ12 ክፍል ተማሪዎች ጠንከር፣ በርታ በሉ፣ በርታ በሉ፣ በርታ በርታ። ሁሉም ነገር ያልፋል። መማር የመጨረሻው የህይወቱ ዋስትና አይደለም፣ መስራትም መለወጥም አለና በርቱ። እሺ ወንድሞች። እቺ በምስሉ ላይ የምትመለከቷት ሮሚ ትባላለች። እንግዲህ social media ላይ በርካቶች ታውቋታላችሁ። ፖለቲካ ውስጥም ትገባለች፣ ጨዋታ ውስጥም ትገባለች፣ ሁሉም ነገር ላይ የምትገባ ሴት ነች። እንግዲህ አንዱ መጥቶ አፍቅሬሻለሁ ምናምን እያላት ነው። እስቲ እንያት።
ፍቅሬን እየገለጽኩልሽ ያስወጡኝ፣ ቅድም ፍቅሬን እየገለጽኩልሽ ያስወጡኝና ለምን ታስወጡታላችሁ ምናምን እያልሽ ነበር እና አላቅም። አይ አንቺን ካገኘሁሽ ቀን ጀምሮ የሆነ አላቅም የተለየ ስሜት ነው የሚሰማኝ።
እስቲ ግለጠው ስሜቱን ምን አይነት ነው?
ከአንቺ የሚሰማኝ አላቅም። ሮሚ ማታ ምግብ እየበላን እያለ ራሱ ሮሚ ብዬ ነው የጠራሁት እና ሮሚ ውሃ ነቃብኝ ምናምን አልኩኝ። ከዛ ማናት ሮሚ ምናምን ስትለኝ በቃ just ያው mother ም ስለሆነች ይሄን ነገር አትወቅ ብዬ ያው የስራ ባልደረባዬ ናት ምናምን ብዬ አሳለፍኩኝና አላቅም ሮሚዬ ብቻ እወድሻለሁ። በጣም ከልቤ ነው የማፈቅርሽ የኔ ፍቅር።
ቪዲዮ ክፈትና እኔ
አይከፍትልኝማ ቲክቶክ ከፈተው ለዛ። እሺ ቆይ ሞክረዋለሁ።
ይኑር ሳላውቅ አፍቅሮሻለሁ መልኩን ሳላየው እንዴት
አውርቼሻለሁ እኮ በውስጥም ማለት አስቀምጬልሽ ነበር። Just አልመለስሽልኝም። ስልሽ እኔ ሮሚዬ አንቺ እኔ እንድትሆኝ ብቻ አይደለም just ማፍቀር ማለት አንድ ላይ ለመሆን ብቻ አይደለም። እኔ አንቺ ባትወጂኝም እኔ በልቤ ሁሌም እየወደድኩሽ ነው ያለውና አላቅም ሮሚዬ ብቻ አፈቅርሻለሁ። እኔ በጣም አፈቅርሽ፣ ተደጋጋሚ ፍቅሬን ልገልጽልሽ ሞክሬያለሁ፣ ግን አልተረዳሽኝም።
ፍቅር ነው? አረንጓዴ፣ ቢጫ፣ ቀይ ነው የሚሰማ። ምንድን ነው ስሜቱ? ምን አይነት?
አረንጓዴ፣ ቢጫ፣ ቀይ ሰንደቅ ቀለማችንን በጣም ነው የምወደው። አላቅም እኔ በቃ ሮሚዬ ከልቤ ነው የማፈቅርሽ ሮሚዬ።
ጭራሽ አንተ ኮፒ ከሚያደርግ እንትና ቆይ አሁን አንተ ዝርያ ነህ? የኔ የተወለድከው አዲስ አበባ ነው?
እኔ የሸገር ልጅ አይደለሁኝም።
የሸገር ልጅ አይደለ?
አይደለሁኝም። እኔ የደቡብ ልጅ ነኝ ሮሚዬ። ቦታ አይመርጥም እኮ ፍቅር።
አውጣ ደዛ አውጣ። ሰገጤ ደግሞ ሰገጤ ብላችሁ ብላችሁ ልትወዱኝ እንዲህ ነኝና ድፍረት።
ኧረ ይህቺ ሴትዮ ቴ ቴ ቴ ቴ ቴ በበዓል አታስቂኝ። ቴ ቴ ቴ ቴ። ኧረ ፍቅር ዘር አይጠይቅም። ተይ የአዲስ አበባ ልጅ ከሆነ አታቸው። ኧረ እድሜሽ ሄዷል ደግሞ። ኧረ ነገሩ እንዴት ነው ዘንድሮስ? ዘንድሮ ትንሹም ትልቁም እያፈቀረ ነው። እኛ ዝም ብለን single ሆነን ቀረን።
Single ሆነን ቀረን። እኔ የሚወደኝ comment ላይ እስኪ እኔ ወደ የ2016 ቀልዶችን እንመልከት። ትንሽ እንሳቅ እስቲ። 2016 ላይ ቀልዶች አሪፍ ነበሩ። እስቲ እንሳቅ እስቲ።
እንኳን አደረሰሽ፣ እንኳን አደረሰሽ ብያለሁ አባቴ። እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። የጠፋ ሰው፣ የጠፋ ሰው፣ አንተ የት ጠፍተህ ነው? አለን አለን። ዛሬ ለፋው ነው የምልሽ። ምን ነው፣ ምን ነው፣ ምን ነው? ኧረ እስኪ ቤት ላስደንግጣቸው ብዬ በሬ ገዝቼ እየመጣሁ እኮ ነው። መንገድ ላይ በሬው አይደነብርም። አንተ ተሯሯጥን ነው የምልህ። የሆነ ሰዓት ላይ በሬውም ሲሮጥ እኔም ስሮጥ እንዲሁ ስንሯሯጥ ውሎ ነጋ እልሃለሁ። የሆነ ሰዓት ላይ አይዴን ታውቂዋለሽ። እንዲሁ እየተሯሯጥን የተገዛበትን ዋጋ ነግሯለሁ። አንተ ቀጥን ያለው ዞር አለና አምስዬ ይህን ሁላ ብር ገዝተህ ላከስር አይለኝም።
በህይወት ዘመኔ ድሮ ኮሜዲ ቀረና እስቲ ኮሜዲ ተመልከተው።
መቶ
ምን ነው፣ ምን ነው፣ ምን ነው? ወፍጮ ቤት ነበርክ እንዴ?
ምን ማለታችሁ ነው? ምን ማለታችሁ? ቆጣሪ ሳታጠፉ ልታስጨርሱ ነው እንዴ? እንዴ ኮረንት ባልበላ ሳታጠፉ ነው እንዴ?
በቃ በቃ፣ ምንድን ነው? ያዘ ያዘ።
እንዴ? ያዘ ያዘ።
ይይዛል እኮ።
ከዚህ እንደወረወረ ዱቄት ውስጥ ጨመረኝ። ይስቃሉ እንዴ?
አቤት አቤት አቤት! መድኃኒዓለም።
ቆጣሪ አስተካካይ ነው እና ይሄ ምጣድ ምናምን የሚያስተካክል ሰውዬ ነው። ምጣድ ያስተካክል እነሱ እዚህ ያወራሉ፣ ቆጣሪ ሳያጠፉ አምባሻውን ሊወስድ ሲል እኮ ነው። ተመልከቱ።
እሰራለሁ። እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ከዚህ በኋላ ገብቻለሁ።
አይዞህ አይዞህ፣ አሁን የሚጠፋው ነገር ግቢና አጠፋፊለት። እኔ ባልቦላውና ውሃውን አጠፋለሁ።
እሺ።
አታየውም እንዴ? ለሁለት ቂጣ የሚሆን እኮ ዱቄት ነው።
የሁለት ቂጣ ዱቄት እኮ ነው የባከነው አላለውም። ምን አለ ምን አለ ምን ስለ ሰውዬው ብትጨነቅ ቢሞት ዛሬ ተው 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 ተው። እቺን ቀልድ ሳታውቋትም ቲክቶክ ላይ እቺን ቀልድ ተመልከቷት።
የታረድኩት ሰኔ 15 ቀን ነው። በሰደፍ መታኝ። በሰደፉ ሲመቱኝ፣ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው ትቶት የሄደው ወይስ?
አይ፣ ሞቻለሁ። ሞተው ስሞት ጥለው
በገጀራ ተመቶ ተቆርጦ ታርዶ በህይወት ያሉ ብቸኛው ሰው ነው እና ብቸኛው። እኔ የድሮ ቀልዶች ይመቹኛል ከምር። እንደገና የሚያስቁኝ ነገርስ እስቲ ይህን ቀልድ እናዳምጠው።
እንዴ እኔ እኮ ገንዘቤን ስጠኝ ነው ያልኩ። የገዛ ገንዘቤን፣ ያንተን ገንዘብ አምጣ አላልኩኝ። 30,000 ብር ቀልድ ነው እንዴ? ለምንድን ነው ስልኬን የማታነሳው? ለምንድን ነው ቢሮ የማትገባው? ለምንድን ነው ራስን የምታጠፋው? እንዴ 30,000 ብር እኮ ስንት ስራ የሚሰራበት ነው። ለምንድን ነው ገንዘቤን የማትሰጠኝ? ለዚህ ነው ከህግ አማካሪዬና ከግል security ጋር ተያይዤ የመጣው።
ቀልድ በእነዚህ ጊዜ ቀረ። ከምር የምልህ ደረጀና ሀብቴ በጣም ድሮ በቃ በጣም የሚያስቅ ቀልድ።
ቢሮ
አሁን ምንም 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 ኮሜዲ አያስቀኝም። ከምር የምላችሁ እና
አትገባም። ለምንድን ነው ገንዘቤን የማትሰጠኝ?
ልናገር?
ምንድን ነው የምትናገረው? ገንዘቤን ስጠኝ፣ በቃ ገንዘቤን ነው የምፈልገው።
እሺ ጋሽ፣ እኔ ገንዘብን አልከለክል፣ ገንዘብን የመከልከል ፍላጎትም የለኝም። እኔ በአጋጣሚ ብሩን ሰጠኸኝ፣ ብሩን ሰጠኸኝ፣ ጠቀምበታለሁ ብዬ እንዳያስኩት እማማ ትልቁ አረፉ ተብሎ አገር ቤት ተደውሎ ሄድኩ። አገር ቤት ሄድን። እማማ ትልቁን አልቅሰን ቀበርን፣ አልቅሰን ቀበርን። ተላቅሰን ስንመጣ መንገድ ላይ ሽፍታ ይዞ ሌሎቹን እኔ ላይ ምን እንዳየ አላውቅም። በቡታንታ ብቻ፣ በቡታንታ ብቻ ሸኘኝ። እንደምንም ግድ የለም ይሁን ብለን ለምነን እንደገና ተንፏቀን ተንፏቀን አዲስ አበባ፣ አዲስ አበባ ልክ ስንገባ እንጨት መሰንጠቂያ ድርጅቱ ተቃጠለ ተብሎ ልክ እንደገባሁ
አስመሰጠው አስመሰጠው ተበድሮ ማለት ነው። አቤት እንደዚህ አይነት ሰው አጋጥሟቸው አያውቅም? ብር አበድሯችሁ ማለት ብር አበድራችሁ ክፈል ስትሉት በቃ የማያወራው መርዶ የለም። ከዛ እናንተንም ያስለቅሳችኋል፣ ያስመስጣችኋል። እና ይህም ልክ እንደሱ ነው።
ፖሊሱ ፖሊሶች ሌባ መስያቸው፣ ዕቃ ምዘርፍ ሌባ መስያቸው ከመንገድ ነው የመጣሁት ብያለሁ። ሁለት ሶስት ቦታ ሲሉኝ እንደገና ሆስፒታል ገባሁ። ሆስፒታል በምን ልታከም፣ በምን ላምጣ? ሆስፒታል 2 ወር ተኛሁ። ስወጣ የወንድሞች ልጆች አሉ፣ የራሴ ልጆች አሉ። የትምህርት ቤት ሂሳብ ተባለ። ያንን የትምህርት ቤት ሂሳብ ከየት አባቴ ላምጣ? ሀገር ውስጥ ገቢ መጣ። እሳት ለብሶ በእሳት ጎንሶ መጣ።
አልቃል ወንድሜ። እስቲ እጅን ያዛት፣ እስቲ እጅን ያዛት፣ እጅን ያዛት እስቲ ወንድሜ።
እንደማይቸግርብኝ ያውቃሉ ጋሼ።
በፈጣሪ እስቲ የተቻላችሁን እስቲ ኪሳችሁ ውስጥ ያለውን ለወንድሜ።
ጋሼ ጎና ግን አንድ 5,000 ብር ብትጨምርልኝ።